በትግራይ ክልል በፖለቲካ ዘርፍ መሰረታዊ ለውጥ ለማምጣት እንደሚሰራ የክልሉ ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ተናገሩ። የትግራይ አስተዳደር ፎረም ለሁለተኛ ጊዜ የተለያዩ የፖለቲካ አመለካከቶች ያላቸው ድርጅቶችና ግለሰቦች እንዲሁም ነባር ታጋዮች በተገኙበት እየተካሄደ ነው። ሙሉጌታ ተስፋዬ።
የትግራይ አስተዳደር ፎረም ለሁለተኛ ጊዜ የተለያዩ አመለካከቶች ያላቸው የፖለቲካ ድርጅቶች፣ ግለሰቦችና ነባር ታጋዮች በተገኙበት በመቀለ ከተማ በመካሄድ ላይ ነው። በፎረሙ የትግራይ ክልል ሕዝብ ደህንነት መጠበቅና ትግራይን መለወጥ በሚቻልበት ዙሪያ ተወያይተዋል።
ህዝብና ማእከል ዝገበረ ሪፎርም ክኸውን ኣለዎ። ኣሜሪካዊ መፂኡ
ህዝባችን ማዕከል ያደረገ ለውጥ መደረግ አለበት። አንድ አሜሪካዊ መጥቶ ነጥቦች አስቀምጦ እነዚህን አሟሉ የሚለን ከሆነ ለሀገርም ለአንድነታችንም አይጠቅመንም። ስለዚህ የራሳችን ሪፎርም ማድረግ አለብን። ለውጥን የሚቃወም ኢህአዴግና ህወሀት ህዝብ ሊያቅፈው ስለማይችል ተጠራርገን ላለመውጣት ወደድንም ጠላንም የለውጥ አካል መሆን አለብን።
ትግራይ ከውስ ዝበሃል መስማዕማዕ።
ትግራይን ማዕከል ያደረገ የሚያስማማ ነጥብ ሊኖር ይገባል። ለምሳሌ በነጻነት፣ በእኩልነትና በፍትህ መስፈን መስማማት አለብን። ምክንያቱም ለእነዚህ ጉዳዮች ነው ወላጆቻችን መስዋዕት የከፈሉት። በዚህ ከተስማማን ትግራይ ምን ያስፈልጋታል በሚል እንነጋገራለን። መጀመሪያ ግን የትግራይ ክብርና ጥቅም መከበር አለበት።
በአሁኑ ሰዓት ያለውን የለውጥ ሂደት ትግራይንና ህዝቦቿ እንዴት እንደሚጠቅምና ዘላቂ ዋስትና በሚረጋገጥበት አካሄድ ላይ ከተሳታፊዎች ለተነሱ ጥያቄዎች ምላሽ ተሰጥቷል።
ንህዝቢ ትግራይ ንረብሕኡ፣ ንክብርታቱ፣ ንታሪኩ፣ ንባህሉ።
ለትግራይ ህዝብ ባህል፣ ታሪክና ማንነት እንዲሁም ጥቅምና ክብር የታገላችሁ ይመስለን ነበር። ለህዝብ ሳይሆን የትግራይ ህዝብ እንደ መጠቀሚያ አድርጋችሁት ነበር ማለት ነው። ይህ ትልቅ ክህደት ነው። ወይ ይቅርታ ልትጠይቁን ይገባል፣ ካልሆነ ደግሞ እርምት ልትሰጡን ይገባል።
ከም መሳርሒ ኢልካ ዶ ዝኩሉ ንባዕልኻስ ንኻሊእስ ናብ ሓውን ናብ
ህዝብን መጠቀሚያ አድርገህ እንዴት ለራስና ለሌሎች ወደ እሳት ታስገባለህ? እንዴትስ የዕድሜ ልክ ትግል ታደርጋለህ? ይህ ምን ማለት ነው? እንደዚህ አለመሆኑን ደግሞ እያንዳንዱ በትግል ላይ የተሳተፈ የትግራይ ህዝብ ያውቀዋል። ስለዚህ በዚህ መልኩ ባትረዳው፣ ዲሞክራሲያዊ ስርዓት ተመስርቶ ሁሉም ጭቁን ብሔሮች ነጻ ወጥተው በጋራ ለመኖር ነው የየአካባቢውን ጥያቄ ይዘን የታገልነው።
የክልሉ ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል በክልሉ በተለይም በፖለቲካው ዘርፍ መሰረታዊ ለውጥ ለማምጣት ይሰራል ብለዋል።
ኩሎም ከም ያው ተደጋጊፍና ህወሓት በይኑ ዝበሃል ነገር የብልና ኩልኹም።
ሁላችንም ተደጋግፈን እንጂ ህወሓት ለብቻው የሚባል ነገር የለንም። አረናም የራሱ ተልዕኮ አለው። ማህበራትና ሚዲያም እንደዚሁ። ስለዚህ በውጭም በውስጥም ያለው ትግራዋይ ተንቀሳቅሶ የሚፈለገውን ለውጥ ማምጣት አለበት። ህወሓትም የራሱን ሚና ይጫወታል የሚል ሀሳብ አለኝ።
ፎረሙ ትግራይን መለወጥ በሚቻልበት የትግራይ ጥቅም ኢትዮጵያዊነት በማረጋገጥ በሚል ነው እየተካሄደ ያለው።
በጣም በጣም ጥሩ ኮንፈረንስ ነበረ። ማለት ከጠበቅነው በላይ ነው። የተነሱ ጥያቄዎች ሀገራዊ የሆኑ ብሔራዊ ወይም ክልላዊ ያንን ለማገናኘት የነበረው ውይይት በጣም ጠንካራ ነበረ። ምክንያቱም በዛ መስመር ላይ አንዳንድ አስቸጋሪ ነገሮች እንዳሉ ይታወቃል። ሆኖም ግን በውይይቱ ጥሩ ያበሰልነው ይመስለኛል።
ፎረሙ በፈቃደኛ ግለሰቦች አስተባባሪነት እየተጀመረ ነው። ለኢቲቪ ዜና ሙሉጌታ ተስፋይ መቀሌም።
በሌላ ዜና ብሔራዊ መግባባትን በመፍጠርና ህዝቦችን በልማት ለማስተሳሰር የተፈጠረውን ለውጥ ማስቀጠል እንደሚገባ ተገለጸ። በመቀሌ እየተካሄደ ባለው የትግራይ አስተዳደር ፎረም ምሁራንና የፖለቲካ ተንታኞች በወቅቱ የሀገራቸው የለውጥ ሂደትና በሀገር ግንባታ ዙሪያ ውይይት አካሂደዋል። በውይይቱ በሀገሪቱ የታየ ያለው የለውጥ ጉዞና የሀገር ግንባታ በተመለከተ አጭር ማብራሪያ የሰጡት አቶ ልደቱ አያሌው በሀገሪቱ በርካታ ውጤቶች የተመዘገቡ ቢሆንም የፖለቲካ ምህዳሩ ግን የተጠበቀውን ያህል ርቀት አልተጓዘም ብለዋል።
ላለፉት 27 ዓመታት የታየው ቀላል የማይባል የኢኮኖሚ እድገትና የመሰረተ ልማት ግንባታ አሁን የተፈጠረው አደጋ የበለጠ ፈጣንና ከባድ የከፋ እንዳይሆን አድርጎታል። የፖለቲካዊ ሁኔታው፣ የተበላሸው የፖለቲካ ሁኔታ በመጥፎ የኢኮኖሚ ሁኔታ ተደግፎ ቢሆን ኖሮ፣ ጭራሽ እድገት የሚባል ነገር ባይኖር ኖሮ፣ ህዝቡን ሊያስተሳስር የሚችል መሰረተ ልማት ባለፉት 27 ዓመታት ባይገነባ ኖሮ አሁን የተከሰተው አደጋ በጣም ቀድሞ ይከሰት ነበረ። ውጤቱም ከአሁን በብዙ እጥፍ የከፋ ይሆን ነበር። ስለዚህ አንድ ልዩ ሚና የነበረው ጉዳይ ይሄ ነው። ይሄ positive ሚናው ነው። Negative ሚናም አለው። ይሄ ስርዓቱ የልማት እድገትንና የመሰረተ ልማት እድገትን ብቻ የአገር ግንባታ ሂደት ዋና መመዘኛና ማስፈጸሚያ መሳሪያ አድርጎ ማየቱ ለችግሩ አስተዋጽኦ።
ከዚሁ ጋር በተጨማሪ አሁን በሀገሪቱ እየታየ ያለው ለውጥ የሚፈለግ ቢሆንም በለውጡ ሂደት የሚታዩ ተቃርኖዎች ደግሞ ሊታረቁ እንደሚገባ ፕሮፌሰር መድኃኔ ታደሰ ገልጸዋል። በፎረሙ ላይ
አሁን ባለው ሁኔታ ወደ ምርጫ እንሂድ ነው እያለ ያለው። ሌላው ትልቁ ኃይል ለውጥና ዶክተር አብይን እደግፋለሁ የሚለው ኃይል ደግሞ የሽግግር መንግስት ነው እያለ ያለው። እነዚህ አብረው ሊሄዱ አይችሉም። ዞሮ ዞሮ ወደ ግጭት፣ ወደ ፍልሚያ ነው የምንገባው ማለት ነው። እነዚህ ትላልቅ አቅጣጫዎች ግልጽ የሆነ ስትራቴጂ ሳይቀመጥባቸው ነው እየተጓዝን ያለነው። እሱ መፈተሽ ያለበት ይመስለኛል።
እንደ ሪፖርተራችን ገብረ እግዚአብሔር ኃይሉ ዘገባ አምባሳደር ወንድሙ አሳምነው ደግሞ እንደተናገሩት የተፈጠረውን ለውጥ ውጤታማ ለማድረግ የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ሊተሳሰሩበት የሚችሉ ተግባራት ሊከናወን ይገባል ብለዋል።
እንደዚሁ በተረጋጋ managed በሆነ መልክ ሳይሆን ልክ እንደ ጎርፍ የመጣ ስለሆነ ብዙ የሞተውም የቆሰለውም ሕይወት ያለውም ሁሉም ጠራርጎ የመምጣት ነገር አለው። ለዚህ ነው አሁን ብዙ ጥያቄዎች የሚምታቱ ጥያቄዎች ሳይቀር በለውጡ ሂደት ውስጥ እያየን ያለ ነው። ራሱ political establishment ኡ coherence የለውም። ምክንያቱም ተግባብቶ ከሁሉም ችግሮቹ ጋር ይሄ ነገር ለውጥ ነው። ለትግራይ ሕዝብም ለኢትዮጵያ ሕዝብም የሚጠቅመው ነገር ምንድን ነው? ይሄን ለውጥ manage ማድረግ ነው። ወደ ትክክለኛ መስመሩ እንዲገባ ማድረግ ነው።
የውጭ ዜና። የሶማሊያ ጦር 87 የአልሸባብ ወረዳዎች የተከሰተው ግጭት እስካሁን መረጋጋት አለመቻሉን ተጎጂዎች ተናገሩ። በስፍራው የተሰማራው የሀገር መከላከያ ሰራዊት በበኩሉ ግጭቱን ለማስቆም ከህዝቡ ባለፈ የሁለቱ ክልል መንግስታት በትኩረት ሊሰሩ ይገባል ተብሏል። ዮሐንስ ፍስሐ።
የኢትዮጵያ ሶማሌና የኦሮሚያ ክልል ከሚዋሰኑባቸው በርካታ አካባቢዎች መካከል የምስራቅ ሐረርጌና የፋፋን ዞኖች ተጠቃሽ ናቸው። በኦሮሚያ ክልል ምስራቅ ሐረርጌ ዞን ጭናቅሰን ወረዳና የኢትዮጵያ ሶማሌ ክልል ፋፋን ዞን ቱሉ ጉሌድ ወረዳ ደግሞ የሁለቱ ክልል ህዝቦች በጋራ ለረዥም ዓመታት ተዋልደው ጭምር የሚኖሩባቸው አካባቢዎች ናቸው። ነገር ግን ባለፉት ቅርብ ጊዜያት በሁለቱ ክልል አዋሳኝ ወረዳዎች ላይ የተከሰተው ግጭት የሰው ሕይወት አጥፍቷል፣ የንብረት ጉዳትም አድርሷል። በርካታ ዜጎችም ከቀያቸው እንዲፈናቀሉ ምክንያት ሆኗል። ይህንን ተከትሎ ኢቲቪ ችግሮች ተከስተዋል በተባሉባቸው ስፍራዎች ተዘዋውሮ ተመልክተዋል። በዚህም መሰረት በኦሮሚያ ክልል ጭናክሰን ወረዳ ካሉት 49 ቀበሌዎች የተወሰኑትን እንዲሁም በኢትዮጵያ ሶማሌ ክልል ቱሉ ጉሌድ ወረዳ ካሉት 120 ቀበሌዎች በከፊል ተዘዋውረን ተጎጂዎቹን አናግረናል።
Anigu meesha dadka ku heshay annaga shacab ahaan marka la eego.
አሁን እኛ 3 ዓመት ችግር ላይ ነበርን። ከ3ቱ ዓመት አንደኛው ዓመት ግጭቱ ትንሽ ነበር። ሁለተኛው ዓመት ላይ ግን ኃይለኛ ግጭት ነው የነበረው። አሁን ከኛ ቀበሌ በአንድ ቀን 700 ፍየሎች ተወስዷል። ሌላ እህላችንና ንብረታችን ተወርሷል። በዚህ ግጭት የቆሰሉ ወደ ከተማ ገብተዋል። ብዙ ሰዎች ደግሞ ሞተዋል። እናም ብዙ ችግር ነው የደረሰብን።
እኛ ከቀያችን ተፈናቅለን ነው ወደዚህ ቦታ የመጣ ነው። ይህች የያዝኳትን ሕፃን ልጅ የወለድኳት ሜዳ ላይ ነው። ድሮ ሁለታችንም አብረን በፍቅር ነው ስንኖር የነበረው። አሁን እንደዚህ መሆናችን ያሳዝናል። ይህም ድርጊት በፍጹም መቆም አለበት።
Cufa manneen keenyaas ni guban, bishingaa keenyaas akka facaafannetti horiitti gad lakkisanii fixanii.
ቤታችን በሙሉ ተቃጥሏል። የዘራነው ማሽላ ሙሉ በሙሉ ወድሟል። የሰው ሕይወትም ጠፍቷል። መከላከያ ከገባ በኋላ በጥቂቱም ቢሆን አሁን ሰላም አግኝተናል። የጸጥታ ኃይል ከዚህ ከተነሳ ግን አሁንም መልሰን ስጋት ላይ እንወድቃለን።
ሕይወትና ንብረት ላይ ከፍተኛ ጉዳት እያደረሰ ያለውን ይህንን ግጭት መነሻውና የችግሩን እልባት በተመለከተ የሁለቱንም ወረዳዎች ጸጥታ ኃላፊዎች አናግረናል።
የጃርሶም ሆነ የገሪ ጎሳ አባላት አይደሉም ይህንን ጥፋት እየፈጸሙ ያሉት። ይልቁንም ይህ ጥፋት እየተፈጸመ ያለው ከጀርባ በሚንቀሳቀሱ ሌላ አካላት አማካኝነት ነው። ያም ቢሆን ግን ከሁለቱም ወገን እየተጎዳ ያለው ምንም የማያውቀው ንጹሕ ሰው ነው።
እዚህ አንድ ላይ የሚኖሩት ሰላም ፈላጊ ህዝብና ሰላም የማይፈልገው ኃይል ነው ህዝቡ እየበጠበጠ ያለው። የዚህ ነዋሪም አይደለም፣ ከሌላ ቦታ የመጡ ናቸው። ህዝቡ እየበጠበጠ ያለው ይሄን ህይወቱም ጠፍቷል። ንብረትም ምንድነው አለ ምንም ንብረት የቀራባቸው የለም። በሁለቱም እዛም ንብረት ተወደመ፣ እዚህም ወድሟል። ምንድነው ሌላ ሌላ ተልእኮ ያለው ነገር ነው እዚህ የበጠበጠው ያሉት።
በደቡብ ምስራቅ እዝ የ13ኛ ክፍለ ጦር የሰው ሀብት አመራር ቡድን መሪ ኮሎኔል ተክላይ ገብረ ገርግስ በበኩላቸው በአካባቢው የተከሰተውን ችግር ለመፍታት የጸጥታ አስከባሪ አካላት ቢሰማሩም ችግሩ ተለዋዋጭ መልክ ያለው በመሆኑ እስካሁን ማስቆም አልተቻለም ይላሉ።
ከሳምንት በፊት 5-6 ቀን በፊት ቅድም እንዳልኩት ከሶማሌ ከግሪ ጎሳና ከጃርሶ ከኦሮሚያ ከጭናክሰን ወረዳ 15 15 አድርገን አስማማን። ከተስማም በኋላ ከዚህ በፊት ግድያ የፈጸሙ ሰዎች አሉ፣ ከእናንተ ጎሳ ያሉ ሰዎች አውጡልኝ ብሎ ከግሪዎች ለጃርሶዎች ተነገሩና እሺ የተኮሱ ሰዎች አጣርተን እናቀርባለን የሚል ሀሳብ ይዞ ነበር። ይህን ሀሳብ ይዞ ሊያጣሩ ፕሮግራም ይዞ ነበር። ከትናንትና ወዲያ ፕሮግራም በያዙበት በዚህ ለመጣራ እንደገና ተኩስ ነው የተነሳ። ተኩስ ተነሳና ከጃርሶ ከሶማሌ ከኦሮሚያ ከጃርሶ ወደ 4 የሞተ ወደ 2 የቆሰለ ወደ 6 አካባቢ ክሳራ አጋጥመዋል። ከሶማሊያ ከግሪ ደግሞ 2 የሞተ 2 የቆሰለ ተመሳሳይ አጋጥመዋል። አሁንም አልቆመም ነው። በዚህ መቀጠል ግን ወደ ባሰ እልቂት ሊያስከትል ይችላል። እኛ ግን ስራችን እየቀጠል ነው። ትናንትና ትንሽ ጋብ ብሎ ውሎ ነበረ። ዛሬ ሊቀጥል ይችላል፣ ነገ ሊቀጥል ይችላል። እየተቀያየረ ነው ያለው ሁኔታውና ቁመዋል ለማለት ግን ይቻላል።
ችግሩ እንዲቆምና ሰላም ለማውረድ ካስፈለገ ሁሉም የሚመለከታቸው ባለድርሻ አካላት በሰከነ መልኩ ሊመክሩበት ይገባልም ብለዋል።
ማህበረሰቡ ራሱ ሰላሙ እንዲመጣ ሁለቱም ማህበረሰብ በትክክል መስራት አለባቸው። ግን ደግሞ እነሱም ክልሎችም በገቡበት ቃል መሰረት ዞን መስተዳድር፣ ወረዳ መስተዳድር እስከ ቀበሌ ያለ መስተዳደራቸው በትክክል እየሰሩ ነው መፈተሽ ያለባቸው። ከሽማግሌዎች ጎን ከመከላከያ ጎን ሆኖ እንዲሰሩ፣ ይሄ ከየአካባቢው ያለ ወደ ሰራዊት የሚተኮስ ያለ መሳሪያም የማቆም ስራ እንዲሰሩ ትልቅ ስራ ይጠይቅባቸዋል። እኛ ግን ያው እንሰራዋለን ስራ ግን አጠናክረን ህዝቡና መስተዳደር አካላት ግን በዚህ እንዲያግዙ ነው መልእክታችን የምናስተላልፍ።
በጭናክሰንና ቱሉ ጉሌድ ወረዳዎች የተከሰተው ግጭት አሁንም በሁለቱም በኩል ለዜጎች ሕይወት መጥፋትና ከቀያቸው መፈናቀል ምክንያት መሆኑን ቀጥሏል። ይህ ችግር እንዲቆም ደግሞ የሁለቱ ክልል መንግስታት በመነጋገር እልባት ሊሰጡም ይገባል።